እንደምናውቀው በ PSP application የተለያዩ የእግር ኳስ game ኦችን እንጫወታለን። እነዚህን game ኦች እየተጫወትን የተለያዩ የተጫዋቾች ዝውውር ሲካሄድ የምንጫወተውን game ደልተን እንደ አዲስ ፋይል አውርደን አስተካክለን ነው የምንጫወተው። ይሄ ደግሞ በጣም አድካሚ ነው። በዛሬው ቪዲዮ ይህን ችግር እንቀርፈዋለን። በዚህ ቪዲዮ የምናየው እንዴት በ PSP application ላይ የተለያዩ የእግር ኳስ game ኦችን እየተጫወትን የተጫዋቾች ዝውውሮች ሲፈጸሙ በራሳችን ተጫዋቾችን ከክለብ ወደ ክለብ ማዘዋወር እንደምንችል ነው። ቪዲዮ ይጠቅማችኋል ብዬ ስለማስብ እስከ መጨረሻው ተመልከቱት። በቅድሚያ game ኣችንን እንከፍታለን። እኔ ለማሳየት ያህል ነው ይሄንን game ያወረድኩት። እናንተ በየትኛውም በምትጫወቱት game ይሆናል። አንድ አይነት ነው ማስተካከያቸው። ከዛም መጨረሻ ላይ ትሄዱና ወደ ኋላ ሁለት ትመለሳላችሁ። System gallery የሚለውን አልፋችሁ edit የሚል ይኖራል። እዚህ ሶስተኛ ላይ edit የሚለው ነው። ሁላችሁም ጋር እንደዚህ ነው የሚኖረው። Edit የሚል ነው የሚኖረው። እሱን X ትሉታላችሁ። ከዛም በኋላ በቅድሚያ ተጫዋቾቹን ታያላችሁ። Edit player የሚለውን የምትፈልጉት team ጋር ትሄዱና ከዛ አሁን አርሰናል እንደምታዩት እንግዲህ ስተርሊንግ የለም ማለት ነው አርሰናል ላይ እንወጣለን። ከዛ ሁለተኛ ላይ register player የሚል አለ፣ እሱን ትነኩታላችሁ። ከዛ national teams እና club teams የሚል አለ። ከስር ለክለብ ስለሆነ እኛ የምንፈልገው ከስር ያለውን X እንለዋለን ከስር አድርገን። ከዛ ፕሪሚየር ሊግ ላይ እንሄዳለን። ከዛ ተጫዋቹ ያለበት ቦታ ጋር ነው የምንሄደው። ተጫዋቹ ያለበት ክለብ ጋር እንሄዳለን። ቼልሲ ሄድኩኝና አሁን ስሙን ፈልጋለሁ። እንደምትመለከቱት ስተርሊንግ የሚል አግኝቻለሁ። ስተርሊንግ የሚለው ጋር ስሙን ስታገኙ X ትሉታላችሁ። ከዛ ከጎን እዚህ ጋር ክለብ ያስመረጣችኋል። የምታዘዋውሩበት ክለብ ነው አርሰናል። እሱ ጋር ሄዳችሁ X ትሉታላችሁ። ጨረሳችሁ ማለት ነው። ይኸው አሁን ተዘዋውሯል። ላሳያችሁ። ይኸው ስተርሊንግ አሁን አርሰናል ነው ያለው። አንድም ሌላ ምሳሌ ላሳያችሁ። ጆ ፊሊክስ ባርሳ እንሄድና ይኸውና ፊሊክስ እንደምትመለከቱት ፊሊክስ ባርሳ ነው ያለው። አሁን ግን ወደ ቼልሲ ስለተዘዋወረ እንወጣለን እንደቅድሙ። ከዛ register player club teams ወረድ ብለን ላሊጋ እንሄዳለን። ከዛ ባርሳ ወደ ታች እንወርድና ጆ ፊሊክስ የሚለውን ስናገኝ X። ከዛ ከጎን ተጫዋች እንትን ክለብ ሲያስመርጠን እዚህ ጋር L ን ወይም R ን እንነካለን እንትን ለመቀየር ማለት ነው፣ ሊጉን ለመቀየር ፕሪሚየር ሊግ ስለምፈልግ ይኸው ፕሪሚየር ሊግ ላይ ሲደርስ ቼልሲ ይኸው አዘዋወርኩት ማለት ነው። ከዛ edit player የሚለው ጋር እንገባለን። ላሳያችሁ ነው አሁን ድጋሚ። ከዛ ቼልሲ እንወርድና እንፈልገዋለን ያዘዋወርነውን ተጫዋች እርግጠኛ ለመሆን ይኸው ጆ ፊሊክስ አሁን ቼልሲ ነው ያለው ማለት ነው። ከዛ ይሄንን ከጨረስን በኋላ እንወጣለን። ሶስት ማዕዘኗን ነክተን X፣ ከዛ save ያደርግልናል ማለት ነው። ከዛ የምንሄድና ሌላ ጊዜ ስንከፍት እንደዚሁ ተስተካክሎ እንዲጠብቀን፣ ላይጠብቀን ይችላል፣ ሊያጠፋው ይችላል ያዘዋወርናቸውን ተጫዋቾች። ከጎን ነክተን እዚህ ጋር ሶስት ማዕዘኗን ነካና ከዛ save የሚል አለ እዚህ ጋር እንደምትመለከቱት እኔ ይሄ ከዚህ ቀደም save ያደረኩት ነው። እናንተ save ያደረጋችሁ ከሌለ እንደዚህ ነው የሚመጣው። Save state የሚል አለ። እሱን አንዴ ነክታችሁ save፣ ከዛ save ያደርገዋል ማለት ነው። ይሄ የሚጠቅመን ተጫዋቾቹን ወተን ለሌላ ጊዜ ወተን ተመልሰን መተን ስንከፍት game ኡን ልክ game ኡን እንደከፈትን ቀጥታ ወደዚህ ሲያስገባን እንደዚህ ነክተን ሶስት ማዕዘኗን ከዛ save ያደረግነው ጋር ነካና እዚህ ጋር load stick የሚለውን እሱን ነካዋለን። ከዛ እዚህ ውስጥ በቃ ያዘዋወርናቸው ተጫዋቾች አሉ ማለት ነው።